ሻሎም የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ ዘወትር ሐሙስ ከ10 ሰዓት ጀምሮና እንዲሁም ዘወትር ሰኞ ከ10 ሰዓት ጀምሮ የሚተላለፍላችሁ የእውነት አምድ የተሰኘ ፕሮግራማችን ነው። ይሄንን ፕሮግራም ሁላችሁም ጽዮን ቲቪ ኢትዮጵያ እያላችሁ በመግባት subscribe፣ share በማድረግ ለብዙ ሰዎች ተደራሽ እንዲሆን በጌታ ፍቅር እንጠይቃችኋለን። ዛሬም እንግዲህ እንደ አምላካችን እንደ እግዚአብሔር መልካም ፈቃድ የእግዚአብሔርን ቃል ከአንድ ስፍራ ላይ ላካፍላችሁ ወደ እናንተ መጥቻለሁ። ዛሬ የማካፍላችሁ የእግዚአብሔር ቃል በአንደኛ ዮሐንስ መጽሐፍ ምዕራፍ 4 ቁጥር 3 እስከ 6 ያለውን ክፍል ሲሆን የምንማማርበት የትምህርታችን ርዕስ በእኔ ላይ ያለው ታላቅ ነው የሚል ይሆናል። በመላው ዓለም ሆናችሁ ይህንን ትምህርት የምትከታተሉ ቅዱሳን ወንድሞቼና እህቶቼ ባላችሁበት ስፍራ ሆናችሁ በእኔ ላይ ያለው ታላቅ ነው እያላችሁ በኮሜንቶቻችሁ ላይ እንድትጽፉ በጌታ ፍቅር ደግሜ ጠይቃችኋለሁ። በዓለም ያለው ክፉ የ666 ተቃዋሚ መንፈስ እያለ እናንተ ደግሞ በእግዚአብሔር መንፈስ እየተመራችሁ የእግዚአብሔር መንፈስ ማደሪያዎች እንደመሆናችሁ መጠን በእኔ ላይ ያለው ታላቅ ነው እያላችሁ አውጁ። በዚህ ክፍል ላይ ሐዋርያው ዮሐንስ እንደዚህ ብሎ ተናገረ። ልጆቼ ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል በማለት ያስተምራቸዋል። ወገኖቼ በዚህ ቃል ላይ ሐዋርያው ከቁጥር 4 ጀምሮ ሲናገር ኢየሱስን የማይቀበል መንፈስ ከእግዚአብሔር አይደለም፣ ይህ እንደሚመጣ የሰማችሁት የክርስቶስ ተቃዋሚ መንፈስ እሱ ነው አለ። የክርስቶስ ተቃዋሚ መንፈስ በሰዎች ላይ አድሮ ክርስቶስን እንዳይቀበሉ የሚከለክል ነው። የክርስቶስ የሆኑትን አይቀበልም፣ ከነርሱም ጋር ይጣላል። ለዚህ ነው ሐዋርያው ዮሐንስ ይህ መንፈስ በዓለም አለ በሰዎችም ላይ ይሰራል በማለት የሚናገረው። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖቼ ሆይ እናንተን ሲቃወማችሁ ዝም ብሎ አይደለም። ይህ መንፈስ በእነሱ ላይ በኃይል ስለሚሰራ ክርስቶስንም የሚቃወም ስለሆነ ክርስቶስን የሚቃወም መንፈስ ሁል ጊዜ እናንተን ይቃወማል። ለምን እንደሆነ ታውቃላችሁ? እናንተ የክርስቶስ ስለሆናችሁ ክርስቶስን የሚቃወም መንፈስ እናንተን ደግሞ ይቃወማል። ሐዋርያው ሲናገር እናንተ ከእግዚአብሔር ስለሆናችሁ አሸንፋችሁታል በማለት ነው የሚናገረው። እስኪ ባላችሁበት ስፍራ ሆናችሁ አሸንፌዋለሁ እያላችሁ አውጁ። ከዚህ በመቀጠል እንደዚህ ብሎ ይናገራል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው ነው የሚለው። አሁንም ደግሜ ልንገራችሁ ወገኖቼ፣ በእኔ ላይ ያለው ታላቅ ነው እያላችሁ አውጁ። በዓለም ካለው ይልቅ ከኔ ጋር ያለው ታላቅ ነው እያላችሁ በኮሜንቶቻችሁ እንድታስቀምጡ እወዳለሁ። ሐዋርያው በዓለም ካለው ሲል በዓለም ውስጥ ብዙ ነገር አለ። የጨለማው ዓለም መንግስት አለ። የጨለማው ስራ አለ። በሽታ አለ። ኃጢአት አለ። ሞት አለ። ነገር ግን ከዚህ ሁሉ በእናንተ ላይ ያለው ታላቅ ነው ነው የሚለው። ሃሌሉያ! ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። በዚህ ምሽት እንደ እግዚአብሔር ነቢይ በዚህ ቃል ተማምኜ ትንቢት እናገራለሁ። የሚበልጠውን የእግዚአብሔር ቅባት ዛሬ በዚህ ምሽት ትቀበላላችሁ።
እስኪ አንድ ጀግና አማኝ ካለ እንደተቀበለ ሰው እንደዚህ ብሎ ይናገር። በጨለማው ዓለም ካለው ይልቅ የተቀበልኩት ቅባት ታላቅ ነው እያለ ይናገር። በጨለማው ዓለም ካለው መንግስት ግን የኔ የተቀበልኩት የእግዚአብሔር መንግስት ታላቅ ነው እያለ ይናገር። ወገኖቼ ሆይ ሃሌሉያ! ጌታ የተባረከ ይሆን። በደብተራው ዓለም ካለው የጥፋት መንግስት፣ በጨለማው ዓለም ካለው የጥፋት ኃይል በእኔ ላይ ያለው ጌታ ታላቅ ነው፣ በእኔ ውስጥ ያለው መንፈስ ታላቅ ነው እያላችሁ አውጁ ወገኖቼ ሆይ። የጨለማው ዓለም መንግስት ማንም ሊቋቋመው የማይችል ቢመስል በእናንተ ውስጥ ያለው የእግዚአብሔር መንፈስ ግን የሚያደቅ ነው። የጨለማውን መንግስት የሚያዋርድ ነው ወገኖቼ ሆይ። የእግዚአብሔር የበቀል ቅባት በእያንዳንዳችሁ ላይ በዚህ ምሽት ይገለጥ። ሃሌሉያ! የጨለማውን መንግስት የምታዋርዱበት፣ የጨለማውን ገዢ፣ የጨለማውን ኃይል የምትሰብሩበት የእግዚአብሔር ቅባት በጌታ በኢየሱስ ስም በእያንዳንዳችሁ ላይ አሁን መገለጥ ይጀምራል። በተለያየ አይነት ፍርሃት ውስጥ ያላችሁ ስሙኝ። ዛሬ አንድ የምስራች እነግራችኋለሁ። የተቀበላችሁት ወንጌል፣ የተቀበላችሁት የክብሩ ወንጌል፣ ሃሌሉያ፣ ጨለማን የሚገፍ፣ የጠላትን ምሽግ የሚያፈርስ ስለሆነ ዛሬ በዚህ ምሽት በኃይልና በስልጣን የምትቀበሉት መንፈስ አለ ወገኖቼ። በኃይልና በስልጣን ወንጌልን የምትሰብኩበት መንፈስ፣ ሃሌሉያ፣ በኢየሱስ ክርስቶስም በያላችሁበት ይጨመርላችኋል። ጌታ የተባረከ ይሁን። ታስታውሳላችሁ፣ በሁለተኛ ነገሥት መጽሐፍ ምዕራፍ 6 ቁጥር 16 ጀምራችሁ ስትመለከቱ እንደዚህ ይላል። በዚህ ክፍል አንድ እግዚአብሔር ዓይኑን የከፈተለትንና አንድ ደግሞ ዓይኑ ያልተከፈተለትን ሁለት ሰዎችን ትመለከታላችሁ። ዓይኑ የተከፈተለት ሰው ነቢዩ ኤልሳ ነው። ዓይኑ ያልተከፈተለት ሰው ደግሞ የኤልሳ አገልጋይ ግያዝ ይባላል ወገኖቼ። ይህ ግያዝ በስጋዊ ዓይኑ የሚመለከተው ስጋውያን የሆኑ ወታደሮች አሉ፣ የሶርያ ወታደሮች አሉ ወገኖቼ። ወይ ምድራዊ የጠላት ወታደሮች ከበውት ይመለከታል። በዚህ ከበባ የምድራውያን የሆኑ ወታደሮችን አይቶ በፍርሃት ውስጥ ሲናወጥ ትመለከታላችሁ። በፍርሃት ውስጥ ገብቶ ሲጨነቅ ትመለከቱታላችሁ ወገኖቼ ሆይ። እና በዚህ ጭንቀት ወደ ኤልሳ መጥቶ እንደዚህ አለ፣ ወየው ጠፋን፣ ምን እናደርጋለን? ከነዚህ ኃይሎች አናመልጥም በማለት በነቢዩ ፊት ሲታወክ የእግዚአብሔር ነቢይ ኤልሳ ዓይኑ የተከፈተለት ስለነበረ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ። ሃሌሉያ። እስኪ በተለያየ ዓለም ሁናችሁ ይህንን የ live ፕሮግራም የምትመለከቱ፣ ከኛ ጋራ ያላችሁ፣ ከኛ ጋራ የምትስማሙ ወንድሞች እህቶች፣ ከእነርሱ ጋር ካሉት በእኛ ላይ ያለው ታላቅ ነው፣ ከእነርሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉ እያላችሁ በ comment አስቀምጦልኝ። ክብር ለእግዚአብሔር ይሁን። በተለያየ የጠላት ከበባ ውስጥ ያላችሁ ዛሬ አንድ መልእክት አለኝ። በሚበልጠው የእግዚአብሔር እጅ ትከበበላችሁ፣ በሚበልጠው የእግዚአብሔር ቅባት ትገለጣላችሁ ወገኖቼ ሆይ ሃሌሉያ። በዚህ ክፍል ውስጥ ቃሉን ከመጀመሪያው ምዕራፍ ጀምራችሁ ስትመለከቱት የሶርያው ንጉሥ ነቢዩ ኤልሳን ለመግደል እጅግ ብዙ ሰራዊቶችን ላከና ከተማይቱን በከበባት ጊዜ ግያዝ ይህንን ከበባ በተመለከተ ጊዜ ወየው ጠፋን እያለ ሲያለቅስ የእግዚአብሔር ሰው ኤልሳ ጌታ ሆይ አለ። ሃሌሉያ። ኤልሳ ለግያዝ መጸለይ ፈለገ።
የእግዚአብሔር ሰው ኤልሳ የሚያየውን የሚመለከተውን ከምድራውያን ወታደሮች ይልቅ ሰማያውያን ሰራዊቶች ከበውታል። እነዛን ሰራዊቶች እያየ ስለነበረ ኤልሳ እንደዚህ ብሎ ለዚህ ብላቴና ሲጸልይ ትመለከታላችሁ። ሃሌሉያ! እንደዚህ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይን እንዲከፍት ብሎ ጸለየ። ሃሌሉያ! እግዚአብሔር የብላቴናውን ዓይን እንዲከፍትለት አቤቱ የግያዝን ዓይን ክፈት እያለ መጸለይ ሲጀምር እግዚአብሔር የብላቴናውን ዓይን ገለጠለት። ሃሌሉያ! በዚህን ጊዜ ነበረ የእሳት ሰረገሎች ተራራውን ሞልተውት ያየ። ክብር ለእግዚአብሔር ይሁን። የአንድ ጀግና አማኝ መንፈሳዊ እይታ ዛሬ በዚህ ምሽት ይለወጣል እያልኩ ነው። በእምነት ይህንን ቃል ተናገሩ። ክብር ለእግዚአብሔር ለአምላካችን ይሁን። መንፈሳዊ እይታዬ ይለወጣል፣ መንፈሳዊ እይታዬ ይቀየራል እያላችሁ ጻፉ። እናገራለሁ እንደ እግዚአብሔር ነቢይ፣ እናገራለሁ እንደ እግዚአብሔር ቃል። ነቢዩ በድጋሚ እንዲህ እያለ ሲጸልይ የብላቴናው ዓይን ተከፈተለት ይላል። ሃሌሉያ! አቤቱ የብላቴናውን ዓይን ክፈት። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ይሄንን ድምፅ የምትሰሙ ሁላችሁ በየትኛውም ዓለም ሆናችሁ ከኔ ጋር ተስማምታችሁ ዓይኔ ተከፍቷል እያላችሁ አውጁ። ባላችሁበት ስፍራ ሆናችሁ መንፈሳዊ እይታዬ ተቀይሯል እያላችሁ ጻፉ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ደጋሚ የማያስቆመው፣ ጨለማ የማያስቆመው አንድ አማኝ ዛሬ በዚህ ምሽት በዚህ ቃል ይወለዳል። አማኝ በዚህ መረዳት ውስጥ ከተመላለሰ በሞት ጥላ መካከል እንኳን ቢሄድ አይፈራም። ለምን ቢባል ለእርሱ ጥንድ ጥንድ መልአክ ነው የሚላክለት። ሃሌሉያ! ለዚህ እኮ ነው መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። እግዚአብሔርን በሚፈሩት ሰዎች ዙሪያ የእግዚአብሔር መላእክቶች ይሰፍራሉ ይልና ያድኗቸውማል ይላል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ! ስለዚህ አንተ እግዚአብሔርን በማመን ኑር እንጂ፣ እህቴ አንቺ እግዚአብሔርን በማመን ኑሪ እንጂ ጥንድ ጥንድ መልአክ ነው የሚላክልሽ። ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ ነው። በሞት ጥላ መካከል እንኳን ብሄድ አለ ዳዊት ክፉን አልፈራም። ለምን ቢባል ለእነርሱ ጥንድ ጥንድ መልአክ እንደሚላክ ያምናል። ሃሌሉያ! ዳዊት ለእርሱ መልአክ እንደሚላክለት ያምናል። ኢየሱስ ጌታ ነው። በዚህ ቃል ላይ አንድ ትንቢት እናገርባችኋለሁ። ከቃሉ የተነሳ በናዝሬቱ በጌታ በኢየሱስ ክርስቶስ ስም በእናንተ ላይ የሚላክ፣ በእናንተ ላይ የሚወረወር የትኛውም አጋንንታዊ ፍላጻ ቢኖር ከቃሉ የተነሳ ይቆራረጣል ወገኖቼ። ሃሌሉያ! ደግሜም እንደዚህ ብዬ እናገራለሁ። በምድራችን ኢትዮጵያ ላይ የሚበልጠውን መንፈስ እግዚአብሔር አብዝቶ እንዲጨምር በቃሉ ትንቢትን እናገራለሁ። በጌታ በኢየሱስ ስም በምድራችን ላይ የሚላክ የክፉ ስልጣን በጌታ በኢየሱስ ስም ይሻር። ሃሌሉያ! በምድራችን ኢትዮጵያ ላይ የሚበልጠውን መንፈስ በኢየሱስ ክርስቶስ ስም ብዙ አገልጋዮች መቀበል ይሁንላቸው። ብዙ አገልጋዮች እንደገና በኃይልና በስልጣን መነሳት ይሁንላቸው በጌታ በኢየሱስ ስም። ሃሌሉያ! የክርስቶስን ወንጌል በኃይልና በስልጣን የሚሰብኩ፣ ለጊዜያዊ ጥቅማ ጥቅም የማይኖሩ፣ ክርስቶስን የሚያሳዩ፣ ለብዙ ትውልድ ምሳሌ የሚሆኑ በሚበልጠው የእግዚአብሔር ቅባት በኢየሱስ ክርስቶስ ስም ይነሳሉ። አሜን። ሃሌሉያ! ያድናል የናዝሬቱ ኢየሱስ። በሚበልጠው የእግዚአብሔር ቅባት ይነሳል። በዚህ ቃል ጉልበት የዲያብሎስ ሥራ ከእግራችሁ በታች በኢየሱስ ስም ይረገጣል። የዲያብሎስ ሥራ በጌታ በኢየሱስ ስም ከእግራችሁ በታች ይረገጣል። ዲያብሎስ በተለያየ ነገር ሰዎችን የሚያስርበት system አለው። በበሽታ ሊያስራቸው ይችላል። በድህነት ሊያስራቸው ይችላል። አዎ፣ አእምሯቸውን busy በማድረግ ሊያስራቸው ይችላል ወገኖቼ። ነገር ግን በእግዚአብሔር ቃል መሰረት ተተክላችሁ አለቱ ላይ ቆማችሁ እግዚአብሔርን በማመን የምትንቀሳቀሱ ከሆነ የትኛውም ነገር ሊያስቆማችሁ አይችልም። እመኑኝ። በሽታ ስፍራው ከእግራችሁ በታች ነው። ድንቁርና፣ መተት፣ ድግምት፣ አስማት፣ ሟርት ስፍራው ከእግራችሁ በታች ነው። ወገኖቼ ሆይ ይህንን ድምፅ የምትሰሙ እንደዚህ ብላችሁ ተናገሩ። መተተኛው ከእግሬ በታች ነው እያላችሁ ተናገሩ። አውጁ። ጠላቴ ከእግሬ በታች ነው እያላችሁ ጻፉ። ለዚህ ነው መጽሐፍ ቅዱሳችን በሉቃስ ወንጌል ምዕራፍ 10 ቁጥር 19 እና መዝሙር 91 ቁጥር 13 ላይ ገብታችሁ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ ይላል። ሃሌሉያ! ይሄንን ቃል ካመንክ እንግዲያስ እንደዚህ ብለህ ተናገር። በሽታ ከእግሬ በታች ወድቋል። መተተኛ ከእግሬ በታች ወድቋል። አስማተኛ፣ ሟርተኛ፣ ደጋሚ ከእግሬ በታች ወድቋል እያልክ ተናገር። ክብር ለእግዚአብሔር ለአምላካችን ለኢየሱስ ክርስቶስ ይሁንለት። ሃሌሉያ! ያድናል ኢየሱስ። በሽታን እርገጡት፣ ድህነትን እርገጡት። ሃሌሉያ! አእምሯችሁን busy የሚያደርገውን እርገጡት በእምነት። በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ነው የሚለው ቃሉ ሲናገር። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ጌታ ነው። በዚህ ቃል ላይ አምነን አብረን እንጸልያለን። የሚበልጠውን መንፈስና ቅባት በእምነት እንቀበላለንና በእምነት ባላችሁበት ስፍራ ሆናችሁ ከኔ ጋር ጸልዩ። ጌታ ኢየሱስ ክርስቶስ ስሙ ለዘለዓለም የከበረና የተመሰገነ ይሁን። ሃሌሉያ! ኢየሱስ ጌታ ነው። በሰማይና በምድር ሙሉ ስልጣን ያለህ አባታችንና አምላካችን እግዚአብሔር ሆይ አሁን ባሉበት ስፍራ ለእያንዳንዳቸው ክብርህ እንዲገለጥላቸው ጸልያለሁ። አባት ሆይ መጽሐፍ እንደሚል ከላይ ያለው ከሁሉ በላይ ነው ተብሎ እንደተጻፈ ዛሬ ከሁሉ በላይ የሆነው ቅባትህ፣ ከሁሉ በላይ የሆነው መንፈስህ ይህንን ፕሮግራም በሚከታተሉ ሁሉ ላይ እግዚአብሔር ሆይ እንዲገለጥ በጌታ በኢየሱስ ስም እኔ ጸልያለሁ። የትኛውም እንቆቅልሽ በጌታ በኢየሱስ ስም ይመለስ። ቋጠሮ በጌታ በኢየሱስ ስም ይፈታ። ሃሌሉያ! Wow! በናዝሬቱ በጌታ በኢየሱስ ስም ጨለማን የሚያሸንፍ መርገምን የሚሰብር ቅባት አሁን በኢየሱስ ክርስቶስ ስም በሚሰሙ ሰዎች ሁሉ ላይ ይገለጥ። እነሆ የዘላለም አባት እግዚአብሔር ሆይ በቃልህ እንዲህ ተብሎ እንደተጻፈ በሉቃስ ወንጌል ምዕራፍ 11 ቁጥር 9 ላይ ጠይቁ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ በር አንኳኩ ይከፈትላችሁማል ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስም በዚህ ምሽት እንደ ልጅ በኢየሱስ ክርስቶስ ስም እጠይቃለሁ። ጌታ ሆይ ይህንን ድምፅ ለሚሰሙኝ ሁሉ ጌታ እግዚአብሔር ሆይ ከዚህ ሰዓትና ደቂቃ ጀምሮ የበረከት ደጆች ይከፈቱላቸው። አባባ ቃልህን ሰምተው ማረፍ ስለሚሆንላቸው፣ ነፃ መውጣት ስለሚሆንላቸው አመሰግንሃለሁ። እግዚአብሔር ሆይ በቃልህ አልፈህ ወንድሞችን እህቶችን እግዚአብሔር ሆይ ዛሬ ስለምትጎበኛቸው አባባ አመሰግንሃለሁ። ክብር ሁሉ ተጠቅልሎ ላንተ ብቻ ይሁን። በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅ ስም አሜን። ፈጽሞ ተባርካችኋል። ሻሎም።